ሰላም ሁላችሁም፣ እንዴት ናችሁ? ናፍሊት እባላለሁ። ለመላው ለፖፖ ላይ ላላችሁ ለእኔ team ኦች ይጠቅማችኋል ብዬ የማስበውን አንዳንድ record ኦችን አረግላችኋለሁ። ዛሬም ስለ agent level record ላረግላችሁ መጥቻለሁ። Detail ስለ agent level ሀሳቤን፣ platform ኡ ያለንን ያቀረበውን ነገር አሳውቃችኋለሁ ማለት ነው። ሁላችሁም agent የሆናችሁ ልጆች፣ ኤጀንሲ የሆናችሁ ልጆች agent account አላችሁ። Agent account ኣችሁ ላይ ስትገቡ agent level አለ። ያቺ 4% ባላችሁበት percent ላይ percent ቷን ስትነኩ rule አለ ስለ agent ያስቀመጠው። እሱ ውስጥ ያሉት ደግሞ ምንድን ነው? የመጀመሪያው level D ነው። ከዛ ቀጥሎ C ነው። ከዛ B ነው። ከዛ A፣ ከዛ S አለ ማለት ነው። ስለዚህ D ላይ ስትሆኑ ምንም አይነት ኮሚሽን ተከፋይ አይደላችሁም። ለምንድን ነው ምንም አይነት ኮሚሽን ተከፋይ የማትሆኑት? እናንተም D ናችሁ፣ ከእናንተ በታችም የሚገቡት የእናንተ host ኦችም D ናቸው። ስለዚህ ሁለታችሁም እኩል level ላይ ስለሆናችሁ platform ኡ የሚሰጣችሁ ምንም አይነት ኮሚሽን የለም። ስለዚህ ኤጀንሲዎች ምን ማድረግ አለባችሁ? በፍጥነት ብትችሉ በ7 ቀን ውስጥ agent level C መግባት አለባችሁ ማለት ነው። Agent level C ለመግባት 2 ሚሊዮን transaction ያስፈልጋል። ይህን 2 ሚሊዮን transaction ደግሞ እንዴት ነው የምንፈጽመው? አንደኛው host ኦች exchange በሚያደርጉት በሚሰሩት ስራ ማለት ነው። እናንተም exchange ስታረጉ፣ gamble ስታረጉ እያንዳንዷ ከእናንተ የምትወጣ coin ለ agent level ይቆጠራል። Gamble ስታረጉም የእናንተ ልጆች gamble ሲያደርጉም ሁሉም የምታወጡት ከእናንተ የሚወጣው እያንዳንዱ ነገር agent level ላይ ስለሚታሰብ host ኦቻችሁን ማብዛት፣ ከዛ host ኦቻችሁን active አድርጋችሁ support እያደረጋችሁ እነሱን ማሰራት፣ እነሱም transaction እንዲፈጽሙ ማድረግ፣ እናንተም exchange ማድረግ። ልክ 2 ሚሊዮን transaction ኣችሁ እንደጨረሳችሁ agent level C ትገባላችሁ። Agent level C ስትገቡ 8% ኮሚሽን ተከፋይ ትሆናላችሁ። ከዛ ከእናንተ host ኦች በዚህ ሰዓት ነው commission make ማድረግ የምትችሉት ማለት ነው። Agent level C ስትገቡ እነሱ ከሚሰሩት ኮሚሽን ታገኛላችሁ። ለምሳሌ እንዳላችሁ host ነው ይሄ፣ እናንተ በስራችሁ እንዳለ host ነው የሚወሰነው። 30,000፣ 40,000 የመሰሉ፣ ለምሳሌ እስከ 50 host ካላችሁ፣ እንዲሁም ኤጀንሲ ደግሞ እንደ አምስት፣ ስድስት እስከ 10 ኤጀንሲ ብታደርጉ በቀን ከ50 እስከ 60 ሺህ ታገኛላችሁ ማለት ነው። C ላይ እስከ 30 ሺህ ታገኛላችሁ። ከዛ ቀጥሎ ደግሞ agent level B ነው። Agent level B 10 ሚሊዮን transaction ይጠይቃል። እሱም ደግሞ by the way እዚህ ጋር 10 ሚሊዮን እንደዚህ ሚሊዮን ስላችሁ የማይደረስበት አይደለም፣ የሚደረስበት ስለሆነ ነው። እና host ኣችሁን አብዝታችሁ host ኦቻችሁን ብቁ አድርጋችሁ ኤጀንሲ አድርጋችሁ እነሱን እንዲሰሩ ካደረጋችሁ platform ኡ ለእናንተ የማይከፍልበት እንዲሁም እዚህ ጋ ያለው transaction የማይሞላበት ምንም ምክንያት የለም ማለት ነው። ስለዚህ agent level B ስትገቡ 10 ሚሊዮን transaction ያስፈልጋችኋል። እናንተም ቅድም C ጋ እንዳልኩት እናንተም የእናንተም ልጆች በሚያደርጉት gamble የሚሆን ምንም ነገር የሚታሰብ ነው። So እዚህ ጋር ደግሞ agent level B ስትገቡ ደግሞ በቀን እስከ 100,000 point መስራት ትችላላችሁ፣ ወይም እስከ $10 ድረስ፣ ከዛ በላይም እንዳላችሁ host ነው። ብዙ host ካላችሁ ብዙ ታገኛላችሁ ባላችሁ host። ነገር ግን እንደው እስከ 50 እስከ 60 host ካላችሁ በቀን እስከ 100,000 point ወይም እስከ $10 ድረስ make ማድረግ ትችላላችሁ ማለት ነው። ከዛ ቀጥሎ ደግሞ agent level A ነው ያለው። Agent level A ደግሞ፣ ይቅርታ፣ agent level B 12% ነው ኮሚሽን። ሁሌም agent level ኣችሁ ባደገ ቁጥር የኮሚሽን ክፍያችሁ percent ኡ ስለሚጨምር ነው point ኣችሁ የምታገኙት የሚጨምረው ማለት ነው። እጥፍ ይሆናል። በየ agent level ኡ ባደጋችሁ ቁጥር 4% እየጨመረ ስለሚሄድ ለዛ ነው point ኡ። ለምሳሌ 50 ሰው እያላችሁ 60 agent level C እያላችሁ 50,000 የምታገኙ ከሆነ B ጋር ስትገቡ ስንት ነው የምታገኙት? እጥፍ ነው የምታገኙት ማለት ነው። ለምንድን ነው percent ኡን ያደገው? በነዛው ሰዎች percent ኡ ስላደገ ነው። Platform ኡ ከትርፉ ላይ የሚከፍላችሁ percent ስላደገ ነው። ከዛ agent level A ጋር ስትመጡ ደግሞ 50 ሚሊዮን transaction ይጠይቃል።
ይሄ 50 ሚሊዮን ቅድም እንዳልኩ እናንተም ልጆቻችሁን በምታደርጉት ነገር የሚፈጸም ነው። 16% ነው። Agent level ስትገቡ 16% ነው የሚከፈላችሁ። ብዙ ነው በነገራችን ላይ። እዚህ ጋር በቀን እስከ 300 point ድረስ make ማድረግ ትችላላችሁ። እስከ 300፣ እስከ 400፣ አንዳንዴ በጣም ብዙ host ካላችሁ እስከ 5 እስከ 600 ሺህ point ወይም እስከ $60፣ በቃ በትንሹ እስከ $40 make ታደርጋላችሁ agent level A ስትገቡ ማለት ነው፣ ወይም 16% ስትሆኑ ማለት ነው። ስለዚህም ይሄን ይጠይቃል። Agent level S ደግሞ የመጨረሻው super agent ይባላል። የመጨረሻው level ነው። እዚህ ጋር ደግሞ 150 ሚሊየን transaction ነው የሚጠይቀው። 150 ሚሊየን እንግዲህ already እናንተም ኔትወርካችሁን ዘርግታችኋል። ልጆቻችሁ እየሰሩ ነው። ሌሎች ልጆችም ገንዘብ make እያደረጉ ነው። ሁሌም ኔትወርክ መዘርጋት ነው የእናንተ ስራ። Agent ኦች ኔትወርካችሁን ማስፋት ነው። ለምሳሌ እኔ አሁን almost ወደ 50 ኤጀንሲዎች አሉኝ። እነዚህ 50 ኤጀንሲዎች ሁሉም የየራሳቸው ኔትወርክ አላቸው። አያችሁ። ስለዚህ የተዘረጋ ኔትወርክ አለ። እኔ እነሱን ነው ኤጀንሲ ያረኳቸው፣ እነሱም ደግሞ የራሳቸው ኔትወርክ እየዘረጉ ነው። ስለዚህ ኤጀንሲ ስራው ኔትወርክ እየዘረጋ መሄድ ነው። ስለዚህ እናንተም እንግዲህ ኔትወርካችሁን እየዘረጋችሁ ውስጥ ኤጀንሲ እያፈራችሁ ኔትወርካችሁን እየዘረጋችሁ በሄዳችሁ ቁጥር super agent ጋር የመድረስ እድላችሁ በጣም ሰፊ ነው። በአጭር ጊዜ በነገራችን ላይ ይደረሳል። ምክንያቱም እኔ በአጭር ጊዜ super agent ገብቻለሁ። በጣም ትልቅ እንትን አይደለም፣ በጣም ከተሰራበት የሚደረስ ስለሆነ ማለት ነው። እና 150 ሚሊዮን transaction ይጠይቃል። 20% ነው። እዚህ ጋር ስትደርሱ ደግሞ በቀን እስከ 1 ሚሊዮን point፣ እስከ 1,200,000 እንዳላችሁ host እንደዘረጋችሁት። እዚህ ጋር የምነግራችሁ ኮሚሽን በነገራችን ላይ እንደናንተ activity ይወሰናል። እንደዘረጋችሁት ኔትወርክ ነው ኮሚሽናችሁ የምታገኙት። በደንብ ኔትወርካችሁን ከዘረጋችሁ በደንብ ኮሚሽን ታገኛላችሁ። ሌላው ደግሞ platform ኡ እዚህ ጋር የሚከፍለን ኮሚሽን ከራሱ ላይ ነው። ከራሱ ካገኘው ትርፍ ላይ ነው ለኤጀንሲ ኮሚሽን የሚከፍለው እንጂ እና ከኤጀንሲዎች ወይም host ሆናችሁ እኛ ጋር ከገባችሁ ልጆች ምንም የምናገኘው ነገር የለም። እናንተ ሰርታችሁ ስትጠቀሙ platform ኡ ደግሞ ካገኘው ትርፍ ላይ፣ እናንተ ሰርታችሁ ካገኛችሁበት፣ እናንተ ከፈጸማችሁ transaction ላይ፣ ከእናንተ ላይ ከሚያገኘው ትርፉ ላይ ነው ለእኛ ኮሚሽን የሚከፍለን፣ ከራሱ ትርፍ ነው። ይሄን እንድታውቁ ፈልጋለሁ። ስለዚህ focus አድርጋችሁ መስራት ያለባችሁ ሁላችሁም ኤጀንሲ ላይ ነው። Gamer ኦች ካላችሁ ወይም still need ኣችሁ ላይ focus የምታደርጉ ሰዎች ካላችሁ እባካችሁ ኤጀንሲ ላይ focus አድርጋችሁ ስሩ። ትልቁ ዋናው ስራ ኤጀንሲ ስለሆነ ማለት ነው። ሌላው ደግሞ እንድታውቁ የምፈልገው ኤጀንሲ ያወርዳል፣ like እንደ Still Need ያወርዳል ወደ ታች። Transaction በወር መፈጸም ያለባችሁ transaction አለ። እሱን ካልፈጸማችሁ ወደ ታች ስለሚያወርዳችሁ ሁሌ activity ያስፈልጋል፣ እንዳትወርዱ ማለት ነው። Like እንደ Still Need አያስቸግርም። በእርግጥ እንደ Still Need በጣም የሚያስቸግር አይደለም፣ ግን በወር calculate አድርጎ ስለሚያወርዳችሁ ሁሌ active ሆናችሁ ሁሌ ኔትወርካችሁን መዘርጋት አለባችሁ ልላችሁ ፈልጋለሁ። አመሰግናለሁ። የቀረ ሀሳብ ካለ በዚህ ላይ ድጋሚ record አደርግላችኋለሁ። አሁን አይምሮዬ ላይ የመጣልኝን እና የማውቀው ነው share አረኳችሁ። ተጨማሪ ነገሮች ካሉ ደግሜ ማድረግ ስለምችል ችግር የለውም። አመሰግናለሁ።